ትምህርት ለመጀመር የሚያስችል ሁኔታ መኖሩን የጤና ሚኒስቴር ሲያረጋግጥ ትምህርት እንደሚጀመር የትምህርት ሚኒስቴር ገልጿል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ እንደገለጹት ሁኔታዎች ተመቻችተው ትምህርት ቤቶች ሲከፈቱ የኬጂና የአንደኛ ደረጃ ተማሪዎች ትምህርት ለመጀመር መታሰቡን የገለጹት። የእነዚህ ተማሪዎች ወደ ትምህርት ገበታቸው መመለስ ያስፈለገበት ምክንያት ህጻናቶቹ ቤት በመዋላቸው ምክንያት ትምህርት ለመርሳት በመዳረጋቸው እንዲሁም የዓለም የጤና ድርጅት በሚገልጸው መሰረት ህጻናቶች በሽታውን የማሰራጨት አቅማቸው በጣም የቀነሰ በመሆኑ ነው ብለዋል። በሳውዲ አረቢያ ጅዳ ከተማ በተለያዩ ችግር ውስጥ ይኖሩ የነበሩ 247 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረ ማርያምን ጨምሮ ከተለያዩ መስሪያ ቤቶች የተወከሉ ባለሙያዎች ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል እንዳደረጉላቸው ከኢዜአ ያገኘነው መረጃ አመላክቷል። የዓለም አቀፍ የህሙማን ደህንነት ቀን ዛሬ እየተከበረ ነው። በሀገራችን ለሁለተኛ ጊዜ በሚከበረው የዓለም አቀፍ የህሙማን ደህንነት ቀን የጤና ሴክተሩ ላይ የሚደርስ ያልታሰበና ያልታቀደ ጉዳትን በመቀነስ የጋራ ጥረት እንዲያደርጉ እንዲያስችል ታስቦ እንደሚከበር ነው የተነገረው። በጤና ሚኒስቴር የሜዲካል አገልግሎት ዳይሬክተር አቶ ያዕቆብ ሰማን ቀኑን አስመልክቶ ባስተላለፉት መልእክትም በተለይም የኮሮና ቫይረስ ወረርሽኝን ሕክምና አገልግሎት ለመስጠት በተለያዩ ተቋማት ውስጥ የሚገኙ የጤና ባለሙያዎች በቫይረሱ እየተያዙ እንደሆነና በማንሳት እስካሁን በሀገራችን ከ1300 በላይ የጤና ባለሙያዎች በቫይረሱ መያዛቸውን ተናግረዋል። የጤና ባለሙያዎች ደህንነት ለታካሚዎች ደህንነት በሚል እየተከበረ ባለው በዚህ ክብረ በዓል በአሁኑ ወቅት የኮሮና ቫይረስ ወረርሽኝን ለመቆጣጠር እየሰሩ ላሉ የጤና ባለሙያዎች የተለያዩ ድጋፍ በማድረግ እንደሚከበር ነው የተነገረው።